መውጫ ሲጠፋው ዝምታ ብቻ ነው ተስፋ።
እኔ አምባሳደር ሳህለወርቅ ዘውዴ
እኔ ሳህለወርቅ ዘውዴ
በዛሬው ዕለት የኢትዮጵያ ፌዴራላዊ ዲሞክራሲ ሪፐብሊክ ፕሬዝዳንት በመሆን ስራዬን ስጀምር
በዛሬው ዕለት የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ፕሬዚደንት በመሆን ስራዬን ስጀምር
የተጣለብኝ ከፍተኛ ኃላፊነት
የተጣለብኝን ከፍተኛ ኃላፊነት
በታማኝነት ለመፈጸም ቃል እገባለሁ።
በታማኝነት ለመፈጸም ቃል እገባለሁ።
ፕሬዝዳንቷ ይህንን ቃል ከገቡ 6 ዓመት የሚደፍኑት ከ2 ሳምንት በኋላ ነው። ጥቅምት 15 2011 ዓ.ም ነበር አራተኛ የኢፌዴሪ ፕሬዝዳንት የመጀመሪያዋ ሴት ርዕሰ ብሔር የተጣለብኝን ቃል እገባለሁ በማለት የማሉት። በየዓመቱ ፓርላማ ላይ ሲቀርቡ ጥቁር ልብስ እየለበሱና አንዳንዴም ደግሞ ጥቁር ስካርብ እየለበሱ ሲገኙ የነበሩት ፕሬዝዳንቷ አሁን ግን ዝምታ መልሴ ነው በማለት ማለፍ የማይችሉት ጉዳይ እንደገጠማቸው ገልጸው ነበር። ፕሬዝዳንቷም የያዙት ስልጣን ተጽዕኖ መፍጠር የማይችል እንደሆነ በብዙዎች ሲነገር መቆየቱ አይዘነጋም። ይሁንም እንጂ ፕሬዝዳንቷ ችግራችንን አልተረዱም፣ ችግራችንም እንደኛ አልጮሁልንም በማለት ብዙዎች ቅሬታቸውን ሲያሰሙባቸው ቆይተዋል። አንዳንዶችም ፕሬዝዳንቷ እስረኛ ናቸው፣ የፈለጉትን ማድረግ አይችሉም የሚሉም አልጠፉም ነበር። በተለይም በአማራ ክልል በሚካሄደው ጦርነት ብዙዎች ስማቸውን እያነሱ ሲያብጠለጥሏቸው ቆይተዋል። ለምን በችግራችን ዝም አሉ የሚለው ቅሬታ የገጠማቸውም አንድም ሴት እናት መሆናቸውና ሁለትም የማንኛውም ፓርቲ አባል አለመሆናቸው በብዙዎች ዘንድ ይጠቀሳል። ይሁንም እንጂ ፕሬዝዳንቷ ከህወሓት ጦርነት ጀምሮ ጦርነትን ሲያወግዙ ተስተውለዋል። ፕሬዝዳንቷ ጥቁር ለብሰው ጦርነት ማውገዛቸው ሳይውል ሳያድር መልሰው ደግሞ ጦርነት አይደለም ሕግ የማስከበር ዘመቻ ነው በማለት ሲገለባበጡ ቆይተዋል። ታዲያ በዚህ 6 ዓመት ውስጥ ፕሬዝዳንቷ አንድ የጦር ደጋፊ፣ አንድ ደግሞ የጦር አውጋዥ በመሆን ሲገለባበጡ ቆይተዋል።
ጦርነት ቀላል ነገር አይደለም። ብዙ እልቂት አለ፣ መፈናቀል አለ፣ መሰደድ አለ። እኛ በሞቀ ቤታችን በቴሌቪዥን የምናየው ወገኖቻችን ሰቆቃ ሊያበቃ ይገባል። እኛንም ሊቆረቁረን ሊጎረብጠን ይገባል። በጎ ሰው ጦርነትንም የሚጸየፍ ነው።
ጦርነት ቀላል ነገር እንዳልሆነና ጦርነት በቃ ሊባል የሚገባ ጉዳይ መሆኑ በተናገሩበት አንደበታቸው ጦርነቱን ሲደግፉና ዘመቻውንም ሞቅ ሞቅ ሲያደርጉ ተስተውለዋል።
ሀገራችንን ከማፍረስ ለማዳንና ሕልውናዋን ለማስከበር ባለፉት 10 ወራት ከፍተኛ ፍልሚያ ተካሂዷል፣ እየተካሄደም ነው።
ታዲያ ፕሬዝዳንቷ ለምን እንዲህ እንደሚገለባበጡ ባይታወቅም አንዴ ሲያወግዙ አንዴ ደግሞ ሲደግፉ መታየታቸው በብዙዎች ዘንድ ግርታ መፍጠሩ አይዘነጋም። አንዴ አውግዘው ሌላ ጊዜ ደግሞ የደገፉትን ጦርነት ለማውገዝ ጊዜ አልወሰደባቸውም። በኢትዮጵያም አስከፊ የሆነ ጦርነት እንደተካሄደና ጠላቶቻችንም የውጭ ጠላቶች ሳይሆኑ እርስ በርስ እየተጋደልን ነው በማለት ጦርነቱን አወገዙ።
በዚህች ምድር በሀገራችን ላይ አስከፊ የሆነ ጦርነት ተካሂዷል። ጠላት ከሩቅ መጥቶ ወሮን ድንበር ጥሶ መጥቶብን አይደለም። የኢትዮጵያ ልጆች እርስ በርሳቸው ነው የተዋጉት። የኢትዮጵያ ልጆች ናቸው በሌላ ወገናቸው የተገደሉት፣ የሞቱት፣ የቆሰሉት፣ የተፈናቀሉት፣ የሚበሉት ያጡት፣ የተንከራተቱት።
ይህ ዥዋዥዌ የታየባቸው ፕሬዝዳንት ሳህለወርቅ ዘውዴ በህወሓትና በመንግስት በኩል ይደረጉ በነበሩ ጦርነቶች ነው። በስልጣናቸው ብዙ እንዲሰሩበት ፍቃድ ተሰጥቷቸው የነበረ ቢሆንም ይህ ዥዋዥዌ ከጠቅላይ ሚኒስትሩ ጋር ሳያጣላቸው እንዳልቀረ ሲነገርም ቆይቷል። ፕሬዝዳንቷም መልእክታቸው በመቆራረጡ የሚፈልጉት መልእክት ለሚፈልጉት መድረስ ባለመቻሉ ፕሬዝዳንቷ የትኛውንም ሚዲያ ሳይጠሩ በፕሬዝዳንት ጽህፈት ቤት official የዩቲዩብ ቻናል ላይ ንግግራቸውን መልቀቃቸው የቅርብ ጊዜ ትውስታችን ነው። በባለፈው 6 ዓመታትም ያስተላለፍኳቸውን መልእክቶች መለስ ብዬ ገመገምኳቸው የምንለውና ድርጊቶቻችን ሲዛቡ ይታያሉ ሲሉ ተደመጡ።
ባለፉት 6 ዓመታት ያስተላለፍኳቸውን መልእክቶች መለስ ብዬ ለማየት ሞክሬ ነበር። ከድርጊቶች፣ ከንግግሮች ወዘተ የተገነዘብኩት ውሱንነትንም ነው። የምንለውና ድርጊቶቻችን ሲዛቡም ይታያል። ርዕሰ ብሔር የሆንኩ ዕለት ስለ ሰላምና ስለ ሴቶች አብዝቼ መናገሬ ይታወሳል። አሁንም ብዙ ሊባልና ሊሰራ ይገባል።
ፕሬዝዳንቷ ጦርነትን አብዝተው ይኮንኑትም እንጂ በብዙዎች ዘንድ መናገራቸው ብቻ ፋይዳ እንደሌለው ሲነገር ቆይቷል። አንዳንዶችም ስልጣናቸውን በመልቀቅ የህዝብ ውለታ ይውሉ ዘንድ በየግላቸው ሀሳባቸውን ሲሰጡ ነበር። ፕሬዝዳንት ሳህለወርቅ ዘውዴ ግን አሁንም በሚያገኙት አጋጣሚ ጦርነቶችን የሚያወግዝ ንግግር ያደርጉ ነበር።
ሚሊዮኖች መፈናቀልን፣ የንጹሐን ደም በከንቱ መፍሰስን፣ የሴቶችን መደፈርን፣ የትምህርት መቋረጥን፣ ድርቅን፣ የምግብ እጦትን ወዘተ በአጭሩ የጦርነትን አስከፊ ገጽታዎቻችን በሕዝቦችን በኢትዮጵያውያን ላይ ሲፈራረቅ አይተናል፣ እያየን ነው። የምንናገረውና የምንሰራው፣ የምንጠቀምባቸው ቃላቶችና የምንፈጽማቸው ድርጊቶች መጣጣም፣ መገጣጠም አለባቸው።
ነጋ መሸ ጦርነት የሆነችባት ሀገር፣ ሰው እንደፈለገው የማይኖርባት ሀገር ላይም ኢትዮጵያ ይህንን መከራ ስታሳልፍ ሴት ፕሬዝዳንት ነበረች መባል አልፈልግም በማለት ንግግርም አድርገው ነበር። በእርግጥ ኢትዮጵያ በተጨነቀችበትና መከራም ባሳለፈችበት ዘመን፣ ሰው ወጥቶ መስራት፣ ኢንተርኔት እንደፈለገው ማግኘትና መሰረታዊ ነገሮች በታጣባት ዘመን፣ በሕይወት የመኖር መብት በተገፈፈባት ሀገር ኢትዮጵያ ሴት ፕሬዝዳንት እንደነበረች ታሪክ የሚያወሳው ጉዳይ ነው።
ይሄ ከባድ ጥያቄ ነው። ግልጽ መሆን አለብኝ። እንቅልፍ የሚነሳኝ ጥያቄ ምን ተትቶ ነው የሚኬደው የሚለው ላይ ለምን ታሪክ ሲጎረጉር ኢትዮጵያ እንደዚህ አይነት መከራ ስታሳልፍ ሴት ፕሬዚደንት ነበረች ማለቱ አይቀርም። መገምገሜ መፈረዱ አይቀርም። ምን ነበር የምችለው፣ ምን ነበር የማደርገው ሌላ ጥያቄ። ከሁሉ በላይ ግን ስታሰብ እንግዲህ የሰራሁበትን ሁሉ ነው። ያሳፈረችን ፕሬዚደንት እንድባል አልፈልግም።
በሰሞኑም በስልጣን ማብቂያቸው ማግስት ዝምታ ነው መልሴ በማለት ማለፍ ያልቻሉት ጉዳይ እንደገጠማቸው በሚጠቀሙበት ድረገጻቸው ለጥፈው ነበር። ያልተብራራና ግልጽ ያልሆነ ነገር ለአንድ ዓመት ሞከርኩት የሚል አጭር ጽሑፍ ብዙዎችን ያነጋገረ አስተያየት ነበር። ምኑን ለአንድ ዓመት እንደሞከሩት ግልጽ ያልሆነ ጉዳይ በመሆኑ ጎራ ለይተው እንዲወያዩበት አድርገዋል። ፕሬዚዳንት ሳህለወርቅ ዘውዴ ለአንድ ዓመት ሞከርኩት ያሉትን አስተያየታቸውን በዛሬው ዕለት ይናገራሉ ተብሎ የተጠበቀ ነገር ቢሆንም ዛሬም ሳይናገሩት አልፈዋል። ስልጣናቸውንም ዛሬ የሕዝብ ተወካዮች ምክር ቤት አባላት በተገኙበት ለአምባሳደር አጽቀሥላሴ አስረክበዋል። ስድስተኛው የሕዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት አራተኛ ዓመት የስራ ዘመን እየተካሄደ ባለበት ለአንድ ዓመት ሞከርኩት ያሉት ጉዳይ ምን እንደሆነ ሳይናገሩ ፕሬዝዳንት ሳህለወርቅ ዘውዴ የስራ ዘመናቸው መጠናቀቁን ተከትሎ አምባሳደር አጽቀሥላሴ ተሰይመዋል። በፕሬዝዳንት ሳህለወርቅ ዘውዴ ቦታ የተሰየሙት አምባሳደር አጽቀሥላሴ የመጀመሪያ ዲግሪያቸውን ከአዲስ አበባ ዩኒቨርሲቲ በፖለቲካል ሳይንስና ዓለም አቀፍ ግንኙነት አግኝተዋል። በእንግሊዝ ከሚገኘው ላንካስተር ዩኒቨርሲቲ ደግሞ በዓለም አቀፍ ግንኙነትና በስትራቴጂ ግንኙነት ሁለተኛ ዲግሪያቸውን ይዘዋል። በተለያዩ ሀገራት የአጫጭር የዓለም አቀፍ ግንኙነትና የፖለቲካል ሳይንስ ስልጠናዎችንና ኮርሶችንም ወስደዋል። በተለያዩ የስራ መስኮች ላይ ሲያገለግሉ የቆዩት አምባሳደር ታዬ አጽቀሥላሴ የጠቅላይ ሚኒስትሩ የውጭ ጉዳይ ፖሊሲ አማካሪ ሚኒስተር ሆነው ሲሰሩ የቆዩት አምባሳደር የውጭ ጉዳይ ሚኒስተር ሆነው መሰየማቸው የሚታወስ ነው። በዛሬው ዕለት ደግሞ የፕሬዝዳንት ሳህለወርቅ የስራ ዘመን መጠናቀቁን ተከትሎ የኢትዮጵያ ፕሬዝዳንት በመሆን ተሰይመዋል።
የኢፌዴሪ ፕሬዝደንት እንዲሆኑ ክቡር አምባሳደር ታዬ አጽቀሥላሴ ቀርበዋል። የትውልድ ቦታቸው ደባርቅ ጎንደር፣ የትምህርት ዝግጅታቸው በ political science እና ዓለም አቀፍ ግንኙነት የመጀመሪያ ዲግሪ ያላቸው፣ በዓለም አቀፍ ግንኙነትና ስትራቴጂ ጥናት ሁለተኛ ዲግሪ አላቸው። በተጨማሪም በተለያዩ ሀገራት በሰላም ዓለም አቀፍ ግንኙነት ስትራቴጂ ጥናት ሰፋ ያሉ አጫጭር ኮርሶችና የአቅም ግንባታ ስልጠናዎችን ወስደዋል። የስራ ልምዳቸው አምባሳደር ታዬ ከ1973 ዓ.ም ጀምሮ ሀገራችን በተለያዩ መስሪያ ቤቶች ተመድበው አገልግለዋል። በውጭ ሀገራት ቆንስላ ጀነራል እና ባለሙሉ ስልጣን አምባሳደር በመሆንም አገልግለዋል። በዚህም በዋሽንግተን፣ በሎስ አንጀለስ፣ በስዊድን፣ በግብፅ የኢትዮጵያ ዲፕሎማትና አምባሳደር እንዲሁም በኒውዮርክ የተባበሩት መንግስታት የኢትዮጵያ ቋሚ መልእክተኛና አምባሳደር በመሆን ለረዥም ዓመታት አገራቸውንና ሕዝባቸውን አገልግለዋል። ከዛም በመቀጠል የጠቅላይ ሚኒስትሩ የውጭ ጉዳይ ፖሊሲ አማካሪ ሚኒስትርም ሆነው አገልግለዋል። የውጭ ጉዳይ ሚኒስትር ዴኤታም ሆኖ አገልግለዋል። አሁን የኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ መንግስት የውጭ ጉዳይ ሚኒስቴር ሚኒስትር ሆነው እያገለገሉ የሚገኙ ናቸው። ኢትዮጵያን በመወከል የ74ኛው የተባበሩት መንግስታት ጠቅላላ ጉባኤ ምክትል ፕሬዝደንት እና የተባበሩት መንግስታት የዩኒሴፍ የዳይሬክተሮች ቦርድ ምክትል ፕሬዝደንት እና እንዲሁም አምባሳደር ታዬ አጽቀሥላሴ እንደዚሁ ባለትዳርና የሶስት ልጆች አባትም ናቸው። እስካሁን በተመደቡበት ቦታ በቅንነት፣ በታማኝነት፣ በከፍተኛ የኃላፊነት መንፈስ ህዝባቸውንና ሀገራቸውን አገልግለዋል።
በዲፕሎማሲው መስክና በመንግስት ሰራተኝነት ከ4 አስርት ዓመታት በላይ ላበረከቱት አገልግሎት በጠቅላይ ሚኒስትር ጽሕፈት ቤት በኩል የረዥም ዘመናት የመንግስት ሰራተኛ አገልግሎት የክብር ምስክር ወረቀትም አግኝተዋል። አምባሳደር ታዬ የኢፌዴሪ ፕሬዝደንት ሆኖ በብቃት ኃላፊነታቸውን ይወጣሉ ተብሎ ታምኖ በሕዝብ ተወካዮች ምክር ቤት ጸድቆ ለጋራ ምክር ቤቱ ስብሰባ ቀርቧል። በዚህ መሰረት በቀረበው እጩ ላይ አስተያየት ለሚያቀርቡ የምክር ቤት አባላት እድል እሰጣለሁ።
አመሰግናለሁ። የተከበሩ አፈ ጉባኤ፣ ለዚህ ኃላፊነት የታጩትና የቀረቡት ክቡር አምባሳደር ታዬ ካላቸው ሀገራዊና ዓለም አቀፋዊ ልምድ አኳያ እጅግ የካበተ ልምድም ያላቸው፣ ለሀገሪቱም በአሁኑ ሰዓት የሚመጥኑ ታላቅ መሪም ስለሆኑ፣ በውጭ ጉዳይም ሚኒስትርነት ሰፊ ስኬት ያላቸውና በውጭ ሀገርም በዲፕሎማትነት ትልቅ አበርክቶ ያላቸው በመሆኑ፣ በሌላም በኩል በአሁኑ ሰዓት የኢትዮጵያን ሕዝብ በአንድ አድርጎ ለማስተባበር፣ በአንድ አድርጎ ለመምራት ብቃትም ጥንካሬም ያላቸው፣ ከትምህርት ዝግጅታቸውም ከልምዳቸውም በእጅጉ የላቀ እውቀትና ዝግጅት ያላቸው በመሆኑ ይሄ የተከበረው ምክር ቤት እኚህን ታላቅ ሰው ለዚህ የተከበረ ኃላፊነትና የሀገራዊ ተልዕኮ ተቀብሎ ቢያጸድቅ የሚል እምነት ስላለኝ ነው። አመሰግናለሁ።
እሺ፣ ከሌለ የድጋፍ አስተያየትም ስለሆነ በዚህ መሰረት በኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ሕገ መንግስት አንቀጽ 70 ንዑስ አንቀጽ 1 እና በሁለቱ ምክር ቤቶች የጋራ አሰራርና የስነ ስርዓት ደንብ አንቀጽ 5 ንዑስ አንቀጽ ሐመሩ ሐ መሰረት እጩ ፕሬዝደንት ሆነው የቀረቡት ክቡር አምባሳደር ታዬ አጽቀሥላሴ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ፕሬዝደንት ሆነው እንዲሰየሙ የምንደግፍ? አመሰግናለሁ። ተቃውሞ የለም። ድምፀ ታቅቦ? እሺ። እሺ፣ አመሰግናለሁ። በኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ሕገ መንግስት አንቀጽ 70 ንዑስ አንቀጽ 1 እና በሁለቱ ምክር ቤቶች የጋራ የአሰራርና የስብሰባ ስነ ስርዓት ደንብ አንቀጽ 5 ሐመሩ ሐ መሰረት ከሁለቱ ምክር ቤት አባላት በአምስት ድምፀ ታቅቦ በአብላጫ ድምፅ የኢፌዴሪ ፕሬዝደንት ሆነው ተሰይመዋል።